ነበረው። ከዛ እሱም እሺ ብሎ ግን በየጥግጥግ ጓደኞች እየጠበቁ ከዛ በኋላ ሰውየው እያንዳንዱን ሚስጥር አውጥቶ ነበር። በመጨረሻ የስኳር በሽታ ስላለበት ያንዳንዱ መጠየቅ አልተቻለም ነበር። ግን አሁን እያንዳንዱ ሚስጥር አውጥተዋል። ሹፌሩ የኤፍሬም ሹፌር የኤልሳን ክፍለ ሀገር ሂዶ ድረስ እንዳመጣት በዚህ በወንጀል ስራ መተባበር ከጀመረ በኋላ ሹፌሩ መኪና እንደተቀየረለት ዶልፊን መኪና እንዲይዝ ተደርጎ የኤልሳ አጎትና አቶ ደረጀና ኤፍሬም ይሄ ስራ እንዲሰራ ነው ያበረታቱት። ሲጀመር ኤፍሬምና አቶ ደረጀ የሚያመላልሳቸው ይሄ ሹፌር ነው። የፈለጉበት ቦታ በማታ ሆነ በፈለጉ tip ስለሚሰጡት እሱ በዚህ ወንጀል ውስጥ እንደገባ ኤልሳም ከክፍለ ሀገር እንዳመጣትም ሲሳይ ተናግሮ ነበረ። ሲሳይ እንዳወቃችሁ በቁጥጥር ስር ውለዋል። እሱ ሰውን በቁጥጥር ስር ሊያውል መጥቶ ራሱ ነው በቁጥጥር ስር የዋለው። ከዛ በኋላ ያው ዛሬ የአቶ ኤፍሬም ሹፌር ቤት ጋር ተኪዶ ነበረ። ሚስቱ እያንዳንዱ ነገር ተናገረች። ግን እሷ ምንም አይነት ባሌ ወንጀል አይሰራም፣ ክፍለ ሀገር ይሄዳል፣ ስራው ነው የሚሰራው። አዎ ድርጅት ይሰራል፣ አቶ ኤፍሬም ድርጅት ነው የሚሰራው፣ ግን ምንም አይነት ወንጀል አይሰራም፣ ባሌ ንጹህና ንጹህ ነው ብላ ነው የተከራከረችው የነበረው። በመጨረሻ ደግሞ ብዙ ነገር ተከራክራ አንተ ወንጀለኛ ነህ፣ ቤቴ መጥተህ እንዲህ ነገር ትሰራለህ፣ ኤልሳ የምትባል ልጅ ምንም አላውቃትም ምናምን ብላ ብዙ ዝታ ነበረ። እንደውም በህግ አስጠይቅሃለሁ፣ እከስሃለሁ ነው ያለች የነበረው። ችግር የለውም በፈለግሽ ነገር ትከሽኛለሽ፣ አሁን ግን ባልሽ እንዲመጣ አድርጊልኝ ተብላ መጥቶ አይን ባይን አይኑ በጨው አጥቦ ነው የካደው ነበረው። እኔ ኤልሳ የምትባል ልጅ አላቅም፣ አላየኋትም። ምንም ነገር የሰራሁት ነገር የለም። አዎ ሹፌር ነኝ፣ ከክፍለ ሀገር ሂጄ እንጨት አመጣለሁ ምናምን ምናምን እንጂ እኔ ሰውን አልጭንም፣ ሰውም አላመጣም፣ ምንም አይነት ወንጀል የሰራሁት ነገር የለም ብሎ ነው ያወራው ነበረው። ከዛ ያው ቴዲ እንደ ልዑል ጎበዝ ነው። እያንዳንዱ መረጃ ጣርቶ ነው የመጣው ነበረው እና እንደዚህ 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 ነገር ብሎ ሲነግረው ጊዜ የእሷ እህት ታማ ቤት ውስጥ እንዳለች የሚያስፈልጋቸው 450,000 ብር እንደሆነ የ450 ሺህ ብር አምጥቶ እንደሰጣት የ450 ሺህ ብሩ ደግሞ የኤልሳን ከክፍለ ሀገር ጭኖ እንዲያመጣ ነው የተከፈለው። ወዲያውኑ ባንዴ ነው አካውንቱ ላይ transfer የተደረገለት የነበረው። ያ ብር ደግሞ ያስተላለፈለት ደግሞ ባለፈ የተያዘው ሲሳይ የሚባል ልጅ ነው። ከዛ በኋላ የሚስቱ ብድር ወስጄ ነው፣ ግማሽ በደሞዜ ነው፣ ግማሹ ደግሞ tip የተሰጠኝ ነው ብሎ የሰጣት የነበረው ማለት የሚስቱ እህት ልታሳክምበት እና ይሄ በሆኑ ሚስት ሲናገረው ጊዜ ምንም አይነት የለም ኤልሳ የሚባል ነገር አላቃትም፣ ትዳሬ አትበትብኝ፣ ከቤቴ ውጣ፣ ማነህ፣ ወረቀት የለህም፣ ህገ ሰው አይደለህም ብሎ ያዙ ልቀቅ ነው ያለ የነበረው። ሚስቱም ደግሞ ከቤቴ ውጣልኝ፣ እንዴት ባሌን በዚህ ልክ ትናገረዋለህ? ባሌ ንጹህ ነው። አዎ እህቴ ታማኛለች፣ ታማለች፣ ግን የምታከምበት ብር ሰርቶ ነው ያመጣው፣ ለፍቶ ነው ያመጣው እንጂ እንዲህ ነገር የለም ብላ ውጡልኝ ብላ የረበሸች። ከዛ በኋላ ተይዛ ውጭ ወጥታ ነበረ። እያንዳንዱ ሚስጥር አውጥቶ ተናገረ። ለምን ይሄ ባሏ ክፍለ ሀገር በሄደበት ሰዓት ሌላ ሚስት አግብቶ እዛ ልጅ እንደወለደ አቶ ቴዲ አጣርቶ ነው የመጣው ነበረው። ያ ሚስጥር ከምናገርብህ ወይም የኤልሳ ያደረስክባት ከምትናገር ተብሎ ሲነገር ያንቀጠቀጠው ትዳሬን አታፍርስብኝ፣ ትዳሬን እፈልገዋለሁ፣ ስለዚህ ስለ ኤልሳ ጉዳይ እያንዳንዱ እናገራለሁ ብሎ ነበረ። አዎ ክፍለ ሀገር ሂጄ ኤልሳ ታፍና አልታገተችም፣ ግን ታፍና ምን የቱን ቦታ እንዳታይ መንገድ እንዳታይ ኬት እንዳመጧት ኬት የት እንደሚወስዷት እንዳታይ ፊትዋ ተሸፍኖ እኔ መስኪን መኪና ውስጥ ነው የተቀመጠችው። እንዴት ኤልሳ እጇ ሳታሰር እግሯ ሳይታሰር እንዴት ቁጭ ያው ተፈራገጠች ነው ያመጣኋት። በዛ ሰዓት ደግሞ ሁለት ወጣቶች ነበሩ፣ እነሱ ይዘዋት ነው የገቡት። ግማሽ መንገድ ከመጣን በኋላ እነሱ መንገድ ላይ ወረዱ። እኔ ይዣት ወደ አዲስ አበባ መጣሁኝና ለአቶ ኤፍሬም አስረከብኩት ነው ያለው። አቶ ኤፍሬም እና ደረጀ ደግሞ ከክፍለ ሀገር እንደወጡ ነው የምናውቀው። አዲስ አበባ እንደሌለው እናውቃለን። ለምን ውሸት ታወራለህ? አሁንም ቢሆን ሚስጥር አወጣብሃለሁ፣ ብዙ ሚስጥር አለ ነገሩ፣ እያንዳንዱ ንገረኝ። እኔ ኤልሳ የምፈልጋት ልጅ ናት፣ ከአንተ ምንም ነገር አልፈልግም ብሎ እያንዳንዱ የሚስትህ ማስረጃ አወጣብሃለሁ ብሎ ሲናገረው ጊዜ አዎ አምጥቻታለሁ። ኤልሳ ግን ተጎድታለች፣ ብዙ ተደብድባለች፣ እጇ በሙሉ ቆስለዋል፣ እጇ በሙሉ አብጠዋል። ማን እንደደበደባት አላውቅም። ምክንያቱም ሁለት ወጣቶች ናቸው እኔ ጋር ይዘዋት የመጡት መኪና ውስጥ ግማሽ መንገድ በሙሉ አብረውኝ ነው የመጡት። እነሱ ይደብድቧት፣ ማን ይደብድባት እኔ ማውቀው ነገር የለም። ብቻ ክፍለ ሀገር ሄደህ እሷን ይዘህ ና ተብዬ ነው ትእዛዝ የተሰጠኝ። ትእዛዝ የተሰጠኝ ደግሞ ከኤፍሬም ነው ብሎ ነው እያንዳንዱ ቃሉ የሰጠው።
እንደታፈነች ይዣት መጣሁኝ። እነሱ ሲወርዱ ጊዜ ደግሞ እኔ በኃይለኛ የነዳሁኝ ይዤ መጥቼ የአቶ ደረጀ ሁለት ወጣቶች፣ ወጣቱ አስቡት፣ አንድ ሴት ልጅ ለሁለት ወጣት፣ እዛ ሁለት ወጣት ነው የያዟት ነበረው። እዚህ መታ ደግሞ ሁለት ወጣት ልክ ኤልሳ እንደ ማህሌት ነው ጉዳት የደረሰባት። ድብደባ ደግሞ በጣም ደርሶባታል አለ። እጇ እንዳለ አብጠዋል፣ ተላልጠዋል ነው ያለው። ስለዚህ አምጥቼ እኔ አዲስ አበባ አድርስ የተባልኩኝ ቦታ የተዘጋጀለት ቦታ ነበር። እዛ አምጥቼ የአቶ ደረጀ ልጆች ናቸው መሰለኝ ሁለት ወጣቶች፣ ለእነሱ አስረክቤ ነው የመጣሁት አለ። ስለዚህ አሁን ኤልሳ ምን ሁኔታ ነው ያለችው? ኤልሳ በገዛ ጎቷ የወንዶች መጫወቻ እንድትሆን አደረጋት። የገዛ ጎቷ ባዕድ አይደለም፣ ምን አይደለም፣ የአባቷ ወንድም የወንዶች መጫወቻ እንድትሆን አደረጋት። በዛ ላይ የራሷ ቤቷ አስቤዛ ስታደርግ፣ የሆዱ ከርስ ስትሞላ፣ የፈለገው ነገር ስታደርግ፣ በመጨረሻ ግን ባበላችበት እጇ ተነከሰ። ባበላችበት በአራት ወጣቶች ጉዳት እንዲደርስባት ነው የተደረገችው። ሴት ልጅ ናት። ሁለት ጎረምሶች እንዴት እሷ ነው ይዞ ቁጭ የሚሉት? እንዴት! በጣም ከባድ ነው። ሁለት አይደለች፣ አንድ ናት። ወንድሞቿ አይደሉ፣ አባቷ አይደለም፣ የገዛ ጎቷ የጨከነባት። እነዚህ ደግሞ ወጣቶች በእሷ ላይ ምን አይነት ግፍና ምን አይነት መከር እንዳደረሱባት ራሷና ራሷ ብቻ ነው የምታውቀው። እኔ ገና ይሄን ነገር ስሰማ ጊዜ ልዑሉን ነው ያስታወስኩት። ልዑል አላቅም ይሄ ነገር ሲሰማ ምን እንደሚሆን። ለምን በዛኔ በሜላት ላይ የደረሰው ሲሰማ እንኳን እንደዛ ያንቀጠቀጠው፣ እንደዛ ያለቀሰ ልዑል አሁን በገዛ ሚስቱ ላይ በዛ በጎረምሶች ተይዛው ክፍለ ሀገር ላይ እዚህም አዲስ አበባ መታ በሁለት ጎረምሶች ተያዘች ማለት አስቡት ምን አይነት ጉዳት እንደሚደርስባት። እንደ አጎቷ ምን አይነት ሰው ነው? ምን አይነት ጨካኝ ቢሆን ነው? ለምን በዚህ ልክ እንድትጎዳ ያደርጋታል? ኤፍሬም የሚባልማ የአባቷ ንብረት እንዳትቀማው ነው፣ እንዳትካፈለው ስለፈለገ ነው። ግን የገዛ አጎቷ በዚህ ልክ እንዴት ይጨክናል? ምን አይነት አይምሮ ቢኖረው ነው? ምን አይነት አይምሮ ቢኖረው ነው? ለምንድን ነው እኛ በገዛ ቤተሰባችን ላይ በዚህ ልክ እንጨክናለን? ለምንድን ነው ቆም ብለን ማናስበው? ብሩ እስከ የት ድረስ ነው? ለዱንያም አይጠቅመንም፣ ለአሄራም አይጠቅመንም። ልክ እድሜ ልካችን ሞት እንደሌለብን እንዲሁ ህያው ሆነን እንደምንኖር የመሰለን ሰው ልጅ እናሰቃያለን። ለብር ብለን እኮ ነው። ለአንድ ቀን ለአንድ ቀን የሚጠፋ ብር ብለን። ሞት እኮ አይገዛልንም። ሞት በብር አይገዛም። ሞት እንኳን በብር ቢገዛ ኖሮ የሰውን ልጅ በዚህ ልክ ማሰቃየት ምን ይሉታል? አሁን በምን ሁኔታ ላይ ያለች ይሆናል? እንዴት እንዳሳዘነች። ሁለት ጎረምሶች ተቀበሉኝ ሲሉ በዛ ላይ ከክፍለ ሀገር ሲያስመጣት ጊዜ ብዙ ስቃይና መከራ ደርሶባት ነው ያመጣት። ቴዲ ይሄ ነገር ሲሰማ ጊዜ ማውራት ነው ያቃተው፣ ማውራት አቃተው። ሰውነቱ በሙሉ ነው የተንቀጠቀጠው። ለምንድን ነው የማናስበው? ኧረ ብስሚላህ አልሙሂም ያው እኔ ትዳሬ ከሚበተን ያለውን ነገር ያለውን መረጃ እያንዳንዱ እናገራለሁ። ያለችበትን ቤት ወይስ የተዘጋጀው ቤት ወይም እኔ ወስጄ ያስረከብኳቸው ሰዎች ቤት ወስጄ ያሳይሃለሁ። እዛ ነው ያለችው። ያው ትጎታለች እንጂ ሌላ ምንም የሆነች ነገር የለም ነው ያለው። መቼም እሱን አሳይተው አይደለም የሚጎዱዋት። እሱ ሹፌር ነው እንጂ ያመላልሳል እንጂ እሷን አይደለም የሚንከባከባት ወይ ከእሷ ጋር አይደለም የሚኖረው። እሱ ሹፌር ነው። ከክፍለ ሀገር አምጣ አስረክብ ነው የተባለው። ከክፍለ ሀገር ሂዶ አምጥቶ አስረከበ። ስለዚህ አሁን ቤቱ አሳያቸዋለሁ ብለዋል። እንግዲህ ኤልሳን ነጌ ቴዲ ይዘዋት እንደሚመጣ በ100% እርግጠኛ ነኝ። እኔ በቃ ተስፋ ማድረግ የመሰለ ነገር የለም። እኛ ሰው ስንባል በተስፋ ነው የምንኖረው አይደል? ተስፋ ያደረግን ነው የምንኖረው። ፈጣሪያችን ላይ ተስፋ ያደረግን ነው የምንኖረው እና የልዑልን እናት ሆድ አይቶ አላህ ሱብሃነሁ ወተዓላ የልዑልን ሆድ አይቶ ሌልሳ ዛሬ ቴዲ ነገ ይዘዋት እንደሚመጣ አልጠራጠርም፣ ተስፋ አደርጋለሁ። ሁላችሁም ደግሞ ዱዓ አድርጉ፣ ጸሎትም አድርጉ። ኤልሳ ምንም እንዳትሆን፣ መቼም ምንም አትሆንም ብዬ ሙሉ በሙሉ ተስፋ አላደርግም። ለምን እዛም ሁለት ጎረምሳ እዚህም ሁለት ጎረምሳ፣ በአሁን ሰዓት ሰውን ባስጠላበት ሰዓት ለብር ብሎ፣ በተለይ አገራችን ላይ ለብር ብሎ የሰውን ሕይወት ምንም የማያሳዝናቸው ሰዎች ብዙ ሰዎች አሉ። ስለዚህ ሆኖም ቀረ ዋና በህይወት መገኘቷ ነው። ሌላው ይደረስበታል። ሕክምና ታደርጋለች። መቼም ታግታ ጉዳት አይደርስባትም ማለት ከባድ ነው። ለዛውም በብር ላይ የመጣችባቸው ሰዎችን ጉዳት አያደርሱበትም ማለት ከባድ ነው። ብቻ ካለችበት ከጭንቅ ከጨለማ ከታሰረችበት ወጥታ ይችን ጥሩ አየር አግኝታ፣ ቤተሰቦቿ አግኝታ፣ ልዑልን አግኝታ፣ ጓደኞቿ አግኝታ ማየትን የመሰለ ነገር የለም። ስለዚህ በተስፋ ነገ ከልዑል ጋር ተገናኝተው ደስተኛ ሆነው እሷም ደስተኛ ሆና ካለችበት ጭንቅ እንድትወጣ ተስፋ አደርጋለሁ። ቀጥሉበት። ቴዲ ከልዑል ጎን ስለሆንክ ከልብ እናመሰግናለን።